ሰላም አለይኩም ወራህመቱላሂ ወበረካቱ። ቁርአን ከአላህ ለመሆኑ አሳማኝ ነጥቦች በሚል እያወራን ያለነው ይሄ 14ኛ ክፍል ነው። በባለፈው ክፍላችን መልእክተኛው ሰለላሁ ዐለይሂ ወሰለም ማንበብና መጻፍ ይችላሉ በሚል ሰዎች የሚያመጧቸውን አንዳንድ እንደ መረጃ በሚል የሚያሳዩቸውን ነገሮች አይተናል። በተለይ ደግሞ ሁደይቢያ ላይ የነበረው ክስተት፣ ከዛም አኳያ ያ ሁደይቢያ ላይ የነበረው ክስተት እንዴት እንደሚታይ በዝርዝር ለማየት ሞክረናል። ሌላው እሳቸው ማንበብና መጻፍ ይችላሉ ብለው መረጃ ከሚያደርጉባቸው መረጃ ሐዲሶች ውስጥ ከሺዓዎች መጽሐፍ የሚወስዷቸው ነገሮች ናቸው። እንግዲህ መታወቅ ያለበት ነቢ ሰለላሁ ዐለይሂ ወሰለም ማንበብና መጻፍ ይችሉ ነበረ የሚሉ አካላት ሁለት ጎራ ነው ያላቸው። አንደኛው ጎራ በራሳቸው በማንኛውም ሰው እንደሚማረው ተምረውታል። ሌላው ደግሞ ኢላሂ የሆነ ነገር አላህ ሱብሓነሁ ወተዓላ ራሱ እንዲያነቡና እንዲጽፉ አድርጓቸዋል የሚል አቋም አላቸው። እነዚህ ሁሉም መረጃ የሚያደርጉት በዋናነት ሁደይቢያ ላይ ያለውን ሐዲስ ነው። እሱ ደግሞ እንዴት እንደሚታይ በባለፈው መሰናዶ ላይ አይተናል። ከዛ ወጣ ብለው እንግዲህ የሚያመጧቸው ሌሎች ሐዲሶች አሉ። ከኛው ከአህሉ ሱና ወልጀማዓ ኪታቦች ላይ እንዳለ ደዒፎች ናቸው እነዛ። አንዳንዶች አልፈው ሄደው ከሺዓ ኪታቦች ላይ የሚወስዱ አሉ። ከሺዓዎች ኪታብ ላይ የሚወስዱ አሉ። ግን የሺዓዎች ኪታብ በራሱ ብዙ ጭቅጭቅ ያለበት ነው። በራሳቸው በሺዓዎች መካከል ጭቅጭቅ ያለበት ነው። እንዴት ማለት ነው? እንግዲህ ለምሳሌ አጡሲ የሚባለውን ከነሱ ውስጥ ትልቁን ሼኻቸውን ብንወስድ ምን ይላል? لا يكاد يتفق خبر إلا وبإزائه ما يضاديه ولا يسلم حديث إلا وفي مقابلته ما ينافيه። አንድ ሐዲስ متفق عليه ነው ተብሎ ከተደመደመ በኋላ ከፊት ለፊቱ እሱን የሚጋጭ ሌላ ሐዲስ ይመጣል አለ። እንደዚሁ አንድን ሐዲስ ሙሉ ለሙሉ ልንቀበለው አንችልም። እንቀበለዋለን ስንል ደግሞ በተቃራኒው እሱን የሚቃወም እሱን የሚጋጭ ሌላ ሐዲስ ቢኖር እንጂ በሚል የተናገረው አለ። አጡሲ ይታወቃል። ምናልባት ወደ እነሱ ጠጋ ያለ ምልከታ ያለው ሰው የሚያውቀው ሰው ነው። ተህዚቡል አሕካም የሚል ኪታብ አለው። ሁለተኛው ሙጀለድ ላይ አንደኛው ገጽ አካባቢ ላይ ይሄን ያስቀምጣል። ለማንኛውም ከሺዓዎች የሚወስዱትን አንድን ሐዲስ እና ያ ሐዲስ ምን ያህል ትክክል ነው የሚለውን ደግሞ መረዳት እንችላለን። እንግዲህ ሙሐመድ ኢብኑ ሪዳ ኢብኑ ዓሊ ሪዳ ተጠየቀ አንድ ወቅት ይላል። የተጠየቀው ነቢ ሰለላሁ ዐለይሂ ወሰለም ማንበብና መጻፍ ይችሉ ነበር ወይ? لما سئل يا ابن رسول الله صلى الله عليه وسلم لم سمي النبي الأمي፣ መልእክተኛው ሰለላሁ ዐለይሂ ወሰለም አልኡሚ ተብለው ለምን ተሰየሙ ተብሎ ተጠየቀ። قال ما يقول الناس፣ ሰዎች ምንድን ነው የሚሉት ስለዚህ ብሎ እሱ ራሱ ጥያቄውን በጥያቄ መልሶ ጠየቀ። فلما قيل له يزعمون إنما سمي النبي الأمي لأنه لم يكتب፣ መልእክተኛው ሰለላሁ ዐለይሂ ወሰለም ኡሚ የተባሉበት ምክንያት መጻፍ ስለማይችሉ ነው ተብሎ ተነገረው። قال كذبوا عليهم لعنة الله أنى يكون ذلك፣ እንዴት ይሆናል ይሄ የአላህ እርግማን በእነሱ ላይ ይሁንባቸው በነቢዩ ላይ ዋሽተዋል ካለ በኋላ والله تبارك وتعالى يقول في محكم كتابه፣ አላህ በቁርአን ላይ ይላል هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። አላህ በመሃይማን ውስጥ መልእክተኛን ልኳል ካሉበት እስላማዊ አመለካከት የሚያጠራቸውን እንደዚሁ ደግሞ የአላህን አናቅጽ የሚያነብባቸውን መጽሐፍን የሚያስተምራቸውን ጥበብን የሚያስተምራቸውን ልኮላቸዋል የሚል እያለ እንዴት ሙሐመድ ማንበብና መጻፍ አይችልም ነበር ይላሉ። فكيف كان يعلمهم ما لا يحسن፣ እሱ ራሱ የማይችለውን ነገር እንዴት ነው የሚያስተምራቸው? والله لقد كان رسول الله صلى الله عليه وسلم يقرأ ويكتب ب72 أو قال ب73 لسانا። መልእክተኛው ሰለላሁ ዐለይሂ ወሰለም በ72 ወይም በ73 ቋንቋ ማንበብና መጻፍ ይችሉ ነበረ ብሎ በአላህ ምሎ ይናገራል። ቀጠለናም وإنما سمي الأمي لأنه كان من أهل مكة ومكة من أمهات القرى وذلك قول الله تعالى لتنذر أم القرى ومن حولها። ኡሚ የተባለበት ምክንያት መልእክተኛው ሰለላሁ ዐለይሂ ወሰለም የመካ ሰው ስለነበረ ነው። መካ ደግሞ ኡሙል ቁራ ውስጥ የነበረች ናት። ከዚያ አኳያ የመካ ሰው ኡሚ ይባል ስለነበረ ነው ኡሚ የተባለው በሚል ተናግረዋል ብለው ከነሱ ኪታብ ላይ በሳኢሩ ደረጃት የሚል ኪታብ አላቸው። አራተኛው ባብ ላይ أن الرسول صلى الله عليه وسلم كان يقرأ ويكتب بكل لسان የሚል ባብ አለ። ከዛ ላይ አንስተው የሚያመጡት ወሬ አለ።
በመጀመሪያ ደረጃ እንግዲህ እዚህ ሐዲስ ላይ መልስ ስንሰጥ ይሄ ሐዲስ የአንድ ግለሰብ መሐመድ ብን ዓሊ ሪዳ የሚባል ሰው ንግግር እንጂ የራሳቸው መልእክተኛው ሰለላሁ ዐለይሂ ወሰለም ንግግር አይደለም። ሰሒህ ነው ደዒፍ ነው የሚለው ላይ ይመጣል። በመጀመሪያ ግን ይሄ ንግግር የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር አይደለም። ሌላው የአህሉል ቤት ጠቢዓ ወይም ባህሪያቸውና አኽላቃቸው በዚህ መልኩ የሚገለጽ አይደለም። አንድ ሰው እንደዛ ስላለ ለዕነቱላህ እያሉ የሚናገሩ ሰዎች፣ የአላህ እርግማን በሱ ላይ ይሁን እያሉ የሚሉ ሰዎች አይደለም ወይም አይደሉም። ሌላው መልእክተኛው ሰለላሁ ዐለይሂ ወሰለም 72 ወይም 73 ቋንቋ ይችሉ ነበር የሚል ሌላ ምንም አይነት መረጃ የለም። እዚህ ጋር ብቻ ነው የምናገኘው። ከቁርአንም ይሁን ከሌሎች ሐዲሶች፣ ከአህለ ሱና ሐዲሶችም ቢሆን መልእክተኛው 70 ምናምን ቋንቋ ይችሉ ነበር የሚል የለም። መልእክተኛው ሰለላሁ ዐለይሂ ወሰለም አረብኛ ነው የሚናገሩት። ከአረብኛ ውጭ ያለን ቋንቋ አልፎ አልፎ ቃላት ሊናገሩ ይችል ይሆናል። ቃላትን ቡኻሪ ላይ እንደመጣው ሰና ሰና ብለው የተናገሩበታል። በእኛ ቋንቋዎች ወይም በትግርኛ በግዕዝ ሰናይ ሰናይ እንደሚለው አይነት ነገር ወይላ እንደ ቋንቋ ሌሎች ቋንቋዎችን 70 ምናምን ቋንቋዎችን ይችሉ ነበር የሚል ሌላ ምንም አይነት መረጃ የለም። መልእክተኛው ሰለላሁ ዐለይሂ ወሰለም ይህን ሁላ ቋንቋ ቢችሉ ኖሮ የሆነ ሰዓት ላይ ይታወቃል፣ ወይም በሌሎች አጋጣሚዎች ላይ ቋንቋዎችን ከተለያዩ ህዝቦች ጋር ሲነጋገሩ ለተለያዩ ንጉሶች ደብዳቤ ሲጽፉ በራሳቸው ቋንቋ የጻፉባቸው ይገኝ ነበረ። የጻፉት በአረብኛ ነው፣ ወይም እንዲጻፍ ያስደረጉት በአረብኛ ነው። ቋንቋዎቻቸውን የሚናገሩ አልነበሩም። ሌላ ወደ ኡሚይ ወደሚለው ቃል ስንመጣ አላህ ቁርአን ላይ ኡሚይ የሚለው በትክክል ማንበብና መጻፍ ለማይችሉ አካላት ይጠቀመዋል፣ ከመካ ውጭ ላሉትም ማለት ነው። ሱረቱል በቀራ 75ኛው አያ ላይ ገብተን ስናነብ أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون ካለ በኋላ ይወርድና وإذا لقوا الذين آمنوا قالوا آمنا وإذا خلا بعضهم إلى بعض قالوا أتحدثونهم بما فتح الله عليكم ليحاجوكم به عند ربكم أفلا تعقلون። ይቀጥልና 78ኛው አያ ላይ ومنهم أميون لا يعلمون الكتاب إلا أماني وإن هم إلا يظنون ይላል። ከአህሉል ኪታብ የሆኑትን ማንበብና መጻፍ የማይችሉትን እንኳን ኡሚይ ይላቸዋል። እነዚህ የመካ ሰዎች ስለሆኑ አይደለም። ለመካ ሰው ብቻ የሚሰጥ ቢሆን ኖሮ ኡሚይ የሚለው ቃል ለአህሉል ኪታቦች አይሰጥም። ምክንያቱም ከመጽሐፍ ባለቤቶች ውስጥ በትክክል ማንበብ መጻፍ የሚችሉ እውቀት የነበራቸው ነበሩ። ከነዛ ውጭ ያሉትን ነው ኡሚይን የሚለው። ومنهم أميون፣ ከመጽሐፍ ባለቤቶች ውስጥ ኡሚዮች አሉ። لا يعلمون الكتاب፣ ጽሑፍን የማይችሉ የሆኑ፣ إلا أماني وإن هم إلا يظنون፣ ምኞት ብቻ እንጂ ሌላ ነገር የሌላቸው ከእውቀት ነፃ የሆኑ ሰዎች አሉ እያለ የሚናገርበት ሁኔታ አለ። እንግዲህ እዚህ ጋር አልኪታብ የሚለው መጽሐፉን ማለት ነው ትክክለኛ ትርጉሙ። መጽሐፉን ካላወቁ usually መጻፍም አይችሉም ማለት ነው። መጻፍም አይችሉም። ከዛ ውጪ ወደ አውሪው ስንመጣ መሐመድ ብን ዓሊ ሪዳ ሰሓቢይ አይደለም። እንደውም የአልሑሰይን ብን አቢ ጣሊብ፣ ማን ነው ኢብን ዓሊ፣ የአልሑሰይን ብን ዓሊ አምስተኛ አካባቢ የልጅ ልጅ ነው። ስለዚህ በጣም ታች ያለ ነው። እንደውም አንዳንድ የሐዲስ ባለሙያዎች 10ኛ ጠበቃ ላይ ነው ያለው ነው የሚሉት። የተወለደበት ዓመት ላይ ኺላፍ አለ። 148 ነው፣ 153 ነው የሚል የተለያየ ኺላፍ አለ። ሂጅሪያ ላይ ማለት ነው። በጣም ዘግይቶ የተወለደ ሰው ነው። ስለዚህ ይሄ ሰው አይደለም ረዲየላሁ አንሁ ሰሓባ እንኳን ረዲየላሁ አንሁም ዝም ብለው የሚያወሩት ነገር ካለ ያ ያወሩት ነገር በቀጥታም በተዘዋዋሪም መርፉዕ የሚል ሑክም ካልተሰጠው ንግግሩ ብቻውን ሑክም የሚሰጥበት ወይም ደግሞ ፍርድ የምናደርግበት እንደዚህ ነው እንደዛ ነው ብለን መናገር የምንችልበት አይሆንም። ስለዚህ ይሄንን ሐዲስ ትክክል ነው እንኳን ብንል የመርፉዕ ሑክም አይሰጠውም። ሐዲሱ መርፉዕ ነው፣ ስለዚህ ተቀባይነት አለው። መልእክተኛው ሰለላሁ ዐለይሂ ወሰለም ማንበብና መጻፍ ይችላሉ፣ እንዲያውም 70 ምናምን ቋንቋ ይችላሉ ብለን የሚያስፈርደን አይደለም። ሌሎቹ ቅድም የዘረዘርናቸው እንዳሉ ሆነው እነሱን እንኳን ብንተው ዝም ብለን ሐዲሱን ብናይ ከዚህ አኳያ ተቀባይነት ያለው ሐዲስ አይደለም። ሙሐመድ ብን ዓሊ ሪዳ ሰሓቢ አይደለም። ይሄ ወሬም የመርፉዕ ሁክም የሚሰጠው ወሬ አይደለም። ሰሓቢ ረዲየላሁ አንሁ አንድ ወሬ ሲያወራ መርፉ እንዲሆን ያ ወሬ ሸርጦች አሉት። በነዛ ሸርጦች መሰረት እንኳን ይሄ ሐዲስ ወደዛ ከፍ የሚል አይደለም። ምክንያቱም ሙሐመድ ብን ዓሊ ሪዳ ሰሓቢይም አይደለም። ቅድም እንዳልነው የአልሑሴይን ኢብኑ ዓሊ አምስተኛ የልጅ ልጅ ነው። ከዚህ አኳያ ሐዲሱ ራሱ ተቀባይነት የለውም ማለት ነው። ኢንሻአላህ የሚቀጥለው ሌሎች ሀሳቦች እናነሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።